አለቀስኩም። አያችሁ፣ የእሱ ቤተሰቦች ለዚህ ያህል ደረጃ ነው የሚጠብቁት። እናንተ ደጋፊ የተባላችሁት አንዳንድ ሰዎች አስመሳዮች ውጡ ከህይወታቸው፣ ወይ ደግፉ ወይን አትደግፉ፣ ተዋቸው። አንዳንድ ልጆች ደግሞ ስማቸውን እያነሳችሁ አትዘልዝሉ፣ አትዘልዝሏቸው። ከልባቸው ስለሚደግፉ ለጠላት አሳልፎ የማይሰጧቸው ከውስጣቸው ስለሚደግፉ ከውስጣቸው ስለሚወዱ ነው አሳልፎ ለጠላት የማይሰጣቸው። ተገልበጭ አንቺ ራስሽ እከካ።
ውጭ አስወጫት፣ በ block አስወጫችን።
ማናት እቺ? ማናት? ማናት? እኔ አላየሁትም። ማናት?
ውጭ።
ማናት?
የለማኝ ልጄ መጥፎ ስድብ የሚሰድብሽ አታርጊ። እከካ።
አቤንዬ ማናት? የተኛው ናት? የተኛው ናት? ውጭ ያለችሽ?
እኔ follower ኤም አይደለችም አላውቅም።
ጠንካራ ልጆች መሆን አለባችሁ። ጠንካራ ልጆች መሆን አለባችሁ። እኔ ብዙ ልጆች
ወርቅዬ አንድ ነገር እዚህ ጋር አንድ ነገር ልናገር ፈልጋለሁ። እኔ ማር አንድ ነገር ልናገር ፈልጋለሁ። አንደኛ ደረጃ አሁን አንቺ ያወራሽ ነው። በዚህ አጋጣሚ አንደኛ ደረጃ እኔ እየተሰደብኩ አለውም እየሰደቡኝም አላችሁ። ወርቅዬ ወላሂ ነው የምላችሁ። እዚህ ያላችሁ ሰዎች ሰባ ሰው አላችሁ። አንድ ነገር ብቻ ላወራችሁ። እኔ መቼ ነው ለነሱ ለማንም ብዬ ለማን ቤት ገብቼ ክፉ እያወራሁ ሰምታችሁን ታውቃላችሁ። እኔ የገባበትን የምትከታተሉት እኔ የገባበትን ቀብር የምትሄዱ ልጆች አላችሁ ከኔ እኩል ማለት ነው። እኔ የገባሁበት ደርሳችሁ ሰሙ ብላችሁ comment ላይ እየጻፋችሁኝ ሰሙ ከዚህ ውጭ ይሄ ሰው እኮ እንደዛ አይደለም እያላችሁ እየመከራችሁ የነበራችሁ ልጆች አላችሁ። መቼ የትኛው ጊዜ ነው እኔ ክፉ ቃል የማቤት ገብቼ ስለ audience ቢሆን ስለማንም በክፉ ቃል አውርቼ አውቃለሁ ወይ? እዚህ ያላችሁ ሰዎች እስቲ በትንሹ የምታውቁኝ አስረዱ። ወላሂ ምሬን ነው። እኔ ብዙ ስድቦች እየሰዳደቡኝ ነው። ብዙ ብዙ ማለት ነው የማይባልኩ ነገር እየተባሉ ነው። እንደዛ ነ ሳሚራ ወላሂ እኔ ገና ህፃን ልጅ ነኝ። አልሐምዱሊላህ ገና እድሜ ነኝ። በዚህ አጋጣሚ እኔ ምን አሉኝ፣ ወላሂ ላዚም ሰሚራ እኮ ሶስት ልጆች እናት ናት አሉኝ። እኔ ልጅ አለኝ እንደሆነ ያውቃሉ። ማን ያውቃል ስለ እኔ? ወላሂ እንደዛ ተብዬ ልቤ ተሰብሯል። ምን አሉኝ፣ ሀሰን እኮ ስለምታፈቅሮ ነው። ሀሰን እኮ ሀሰንን አሳልፈ ማሰጠው፣ ሀይሚን አሳልፈ ማሰጠው ለእነሱ በግናት እንደዛ አድርጋለች፣ እንደዛ ብሯን እንደዛ እያደረገች ነው ለ YouTuber ነው የምትጨበጨበ እያሉ ሶስት ቤት ከፍቶ ያወራሉ። ግን እኔ አንድ ቀኑ እንኳን ወጥቼ እንደዛ ነው ብዬ አውርቼ አላውቅም። እኔ ገና ህፃን ልጅ ነኝ። ወላሂ ላዚም ለማግባት አይደል ለምንም ሳይደርስ ነው ዱባይ የገባሁት። ተግባባን። ስለዛ ገና ህፃን ልጅ ሆኜ እንዴት ነው እንደዛ ነው ነገር ካለ የሌለው ነገር ወይ በኔ ጆሮ ያዩ ያላዩት ነገር ቤተሰብ የሚያውቀኝ ልጅ ነኝ፣ ህፃን ልጅ ነኝ ገና እንዴት እንደዛ ነው ነገር ያወሩኝ ብዬ ልቤ ስብር ብሎ አንድ ቀን ሙሉ ቲክቶክ ሰገባዩ group ልጆች በጣም ተጨንቆ ነው የዋሉት። ሰሙ ምን ሆነሻል ምናምን እነ ቃል እና ይማን ምን ሆነሽ ነው ብያሉ። እና ገና ላይ እዚህ ጋር ልጆች ወላሂ ግማሹ ሙሉ በቴሌግራም በኢንስታግራም record እያደረጉ በ inbox እየጻፉኝ ምን ሆነሽ ነው እያሉ ያልኩት። ልቤ በጣም ነው የተሰበረ። በጣም ለምን እኔ እንደዛ ና ልጅ አይደለሁም ገና ህፃን ልጅ ነኝ ገና ማለት ነው። የምታውቁን ሰዎች እኔ ወይ በድምጼ ትልቅ ሰው ሊመሰላችሁ ይችላል። ገና እኔ ህፃን ልጅ ነኝ። ገባችሁ አይደለ? እኔ አብዛኛው ልጆች ታውቁኛላችሁ ብዬ ነው የማስበው። እዛ ሄዳችሁ ደግሞ እነሱ ጋር ገብታችሁ አዎ ትክክል ናችሁ ነው የምትሉት። ያ ጊዜ እኔ ሌላ ስሜት ነው የሚሰማኝ። ወላሂ ለአዚም በቃ እኔ እውነቱን ለምን እነግራችሁ እኔ ነገም ቢሆን ዛሬ ሰሚራ እንደዛ ናት ነው ብላችሁ ለምን ፎቶ ለጽሁፍ ጻፋችሁ በታፔላ ለጥፋችሁ ጎዳና ላይ ብትለጥፉ እንኳን ሶስቱም ልጆች ምንም ነገር ባድርጉ ምንም ነገር አድርጉ አሳልፌ ለማንም ነገም ዛሬም ሊሰጠው አልችልም ብዬ ስላወራው ብቻ ነው ይሄን ነገር ለማለት የቻሉት። ገባችሁ አይደለም? አትዘቅዝቁ። ምን ያደረገ ብሩክ ምን ስላደረገ እንደዛ የምታደርጉት? ሀሰን ምን ስላደረገ ነው? ሀሰን አውጥቶ መናገሩ ጥፋት ነው፣ ልክ ነው። ግን ሀይሚዬ social media ስላመጣች ነው ስለለቀሰች ነው ሀሰን ወጥቶ ተናገረ ብዬ የሰጠሁት ቃል ነው። ይሄን ያክል ደረጃ ስድብም ይሄን ያክል ውስጤን ሳያውቁ ውጩን አይቶ መፋረድ የቻሉትም በዚህ ምክንያት ነው። እንደዛ ጉቱ ብለ ድምጻቸውን ቢሰሙ ለሴት ልጅ የማይገባ ስድብ ይሰዳደባሉ። የወንድ ልጅ ሀሰን የማይገባ ስድብ ይሰደባሉ። ብሩኬን እኮ ሀይሜ እኮ እንደዛ ናት እያሉ ብሩኬን ዝቅ አድርጎ ይሰድቧታል። ከዛ ደግሞ ከብሩኬ ደግሞ ተፎ ምን ያሉ ሀይሜ ራሷ ጥፋተኛ ነው ብሎ ሀይሜ ዞር ይላሉ። ይሄ ጥፋት እውነተኛ ወዳጅ ማለት እኮ እንደዛ አይደለም። እውነተኛ ወዳጅ የመጣውን ሁሉ ዋጥ አድርገን ነው አለብን። ነገም ቢሆን ዛሬ እኛ ጀግና ሆነን ማሳያት ነው እንጂ አንገታችን ደፍተን አይደለም ማሳያት አለብን። ዛሬ ጥፋት ሲያጠፉ ነገ ይታረማሉ። እኔ አሁን በውስጥ ቦራን አውራ፣ ሐሰን አውራለሁ፣ ሀይሚን አውራለሁ፣ ሙሉቹን አውራለሁ። ግን የሌለ ላለው ነገር የሌለ ነገር በውስጥ ነው record አደርጋቸዋለሁ። ሰሙ አልሰሙ ጻፋቸዋለሁ፣ comment አስቀምጣቸዋለሁ። ትዕግስት አስቀምጬ አንዳንድ ሰዎች አሁን እንደዛ ማድረግ ወታቸው ብሩክ ሚሽን እንደ ያለከ አንተ ቆሻሻ፣ አንተ ሴት ሲጀመር ፎርቱና ጋር እኮ ምናምን ያለችው እሱን ስተባለችው ከሰደባችሁ በኋላ ደግሞ አንዳንድ ሰሜራ የምትባል ቅንቅና ማለት እያለችው እኔን ይሰድቡኛል። እኔ ደግሞ ቅንቅናም አይደለሁኝም፣ ገና ሕፃን ልጅ ነኝ። ይሄን ደረጃም አልደረስኩትም። ልጆቹን ወድጄ ነው እንጂ ቲክቶክ ባል ቲክቶክ ካወቅኩት ቲክቶክ ማላቅ ልጅ ነበርኩኝ። አልሐምዱሊላህ ዛሬም ቢሆን ነገ ከነሱ ወዲያ ላይ አይደለም፣ ብዙ ነገር ጥዬ ነው በእነሱ የገባሁት። ነገም ቢሆን ዛሬ ከነሱ ጎን ነኝ እኔ ያለሁት ማለት ነው። ምንም በሉኝ ሰሚራ ምን አይነትም በሉኝ፣ ስጀምር ስለ እኔ አታውቁም። ስለ እኔ ሳታውቁ ውስጥ ለሆናችሁ የምትፈርዱ ሰዎች ፍረዱ፣ ችግር የለብኝም። ምንም መስሎልኝ አይታየኝም። ግን ቢሆን ሰው ልጅ ላይ የማሆን ነገር ሲወራ ህመሙ ከባድ ነው። ገባችሁ አይደለ? ህመሙ በጣም ከባድ ነው። ስለዛ ነው እኔ ይሄን ያክልም ለሰበር የቻልኩት፣ ይሄን ያክልም ደግሞ ለሶስቱ መስዋዕት እያደረግኩ ያለሁት። እነሱን ደግሞ ወይስ ደግሞ ክፏቸውን ሊሰማ ፈልጌ አይደለም። እዚህን ገብታችሁ ትክክል፣ እዛ ሜዳችሁ ትክክል የምትሉ ልጆች አብዛኛ ልጆችን እያያችሁ ነው። አብዛኛ ልጆች ሰሙ እኮ እንደዛ አጥፍታለች እያላችሁ በ inbox ላቸው የምጻፉ ልጆች አብዛኛ ልጆችን እያየው ነው። ግን ቢሆን ነገም ቢሆን ዛሬ እኛ አንድ እስከሆን ድረስ አንድ ወዳጅ መሆን አለብን። የቡራና የሀይሚ አድናቂ እስከሆን ድረስ ሁለቱንም በቃ መውደድ፣ ጥፋታቸውን ደግሞ በውስጥ ማረም፣ follow ኣችሁ ከሆነ በ inbox መጻፍ፣ ቁጥራችሁን ከሌለ እንኳን በ inbox መጻፍ አለብን። Inbox እምቢ ካለ በኢንስታግራም መጻፍ አለብን። Social media ጠፍቶ ነው ሄደን እኮ በ group ስር መጻፍ አለብን። እነሱ mission አድርገን መጥፎ comment ጽፈን ነው እነሱን እየሰደብን ይኸው ወዳጅነት ማለት social media ላይ ወጥተን ትንሽ ዩቱበሮች ድምጻችን እየተቀደን ወዳጅነት ማለት ወዳጅ ማለት እኮ በእውነተኛ ነገር ሙት መሆን አለብን። እውነተኛ ነገር መቀጠል ነው አለመጭ። ነገም ቢሆን ዛሬ እነሱን አሳልፌ እዚህ ጋር 94 ሳላችሁ ለምንም ለማንም ሀይሚንም ቡራኒ መሰንንም ለማንም ላሳልፌ ልሰጣቸው ሀሰን ባሏ ነው ተብላችሁ ምንም በሉኝ ምንም ብትሉኝ ሀሰን እኔ ምን እንደሆነ እኔን ጠንቅቄ አውቃለሁ፣ እሱን ጠንቅቆ ያውቃል። ማናችሁንም ሊሰማችሁም አልፈልግም። እኔ በዚህ ጊዜ ትኩረቴ ስለነሱ ነው እንጂ ስለእናንተም አይደለም። ምን መስላችሁ አታዩኝ። ከ block አትፈቱኝ አልፈታችሁ አሁንም ቢሆን ነገር እዚህ ለማስታወስ አላችሁ አይደለም? ቡራንና ሀይሚ ሀሰንን ሶስቱን በጣም ከራሴ ከምንም አብልጬ መወዳችሁ ልጆች ናቸው። ለማንም አሳልፌ ሊሰጠው አልችልም። ከዛሬ ጀምሮ ከዚህ በኋላ ከዚህ በፊትም ማለት ነው። ስለዛ እኔ ብዙ ነገር ጥዬ ነው በእነሱ የገባሁት። ገባችሁ አይደለም? ብዙ ነገር ጥዬ ማለት ነው። ብዙ ነገሮችን ጥዬ ነው። እንደዛ ነ ቲክቶክ ታላላ የሚታይ ሴት አይደለሁኝም። ተግባባን። እንደዛ ነ ሰው አይደለሁኝም። ሰሚራ ጥንት የሚያውቁ ልጆች ጥንት ያውቁኛል። ግን ዛሬ ደግሞ ማንም ሰው ትናንት ተገናኝተን ዛሬ እንደዛ ብላችሁ ስም ብትሰጡኝ ባሰጡኝ መስላችሁ መስላችሁ መትታኝም ማለት ነው። አንደኛ፣ ሁለተኛ ደረጃ ደግሞ ነገም ቢሆን ዛሬ ሁለቱም ሶስቱም ልጆች ለእኔ አንድ የሆኑ ስትረዘሙ ማናችሁን ልሰማችሁ አልችልም። የኔ ቪዲዮ ማየት ያስጠላችሁ ልጆች follow ኣችሁን አንስታችሁ ማውጣት አለባችሁ። ሲጀመር ከምትሰድቡኝ ከምትጨቀጨቁኝ follow ኣችሁን አንስታችሁ block አድርጊታችሁ ከወቴ ማውጣት። ከዚህ ውጭ ሌላ ምንም ምስጢር ምንም እንደዛ ማለት ይሄ እንደዛ ሆነ እኮ ሰሚራ ነው እንደዛ አትበሉኝ። ከፈለጋችሁ block አድርጋችሁ ማውጣት ነው እንጂ እኔ ሊሰድቡኝም ስለ እኔ ውስጤን ሳታውቁኝ ውስጤን ውጭነታችሁ ሊትፈርዱም አትችሉም። ገባችሁ አይደለ? እኔ በዚህ ጊዜ ጾም ደርሷል። አሁንም ቢሆን እዚህ ያላችሁ ሰዎች እኔ ጥፋት ሰርቻችሁ ከሆነ ደግሞ እናንተን ሰድባችሁን ከሆነ ሳላቅ አጥፍቻችሁን ከሆነ እዚህ ያላችሁ ልጆች በጣም ይቅርታ። በሶስቱ ልጆች ስትመጡብኝ ነው እኔ ማንንም ሰው ሊነካ የምችለው። በሶስቱ ልጆች ስትመጡብኝ ነው እኔ ማናችሁንም ሊነካ አልችልም። ማንም ቢሆን እኔ ብትነኩልኝ አንቺ ሊነካሽ አልችላለሁኝ። ግን እኔ ደግሞ ሁሌ ነገሮችን ቆም ብዬ አስባለሁኝ። ምን አወራለሁ እንደሆነ ያውቃለሁኝ። ምንድነው ካፌ እያወጣለሁ ዛሬ ምን አይነት ንግግር ነው እየተነጋገርካለሁ ብዬ አወራለሁኝ። ግን እነሱ ንግግራቸው ወይ አጭር ወይ ደግሞ ማውራታቸው አፋቸው የሚወጣውን ቃላቶች ራሱ ምንም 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 እኔ ወላሂ ለዚህ ዩቱብ ላይ ገብታችሁ አንዳንድ ቢሰሙ ምን አይነት ጉድ ትሰማላችሁ? እስቲ ወንድ ልጅ አስነ እንደዛ ብሎ ይሰደባሉ ወይ ብላችሁ ታስባላችሁ? ሴት ነው ያሉ ሴትነቱን በምን እርግጠኛ ሆኑ? ሴት ነው ሀሰን ሴት ነው ሴት ነው አሉ። እሺ ሴትነቱን በምን እርግጠኛ ሆናችሁት? እስቲ ንገሩኛ። በምን እርግጠኛ ሆናችኋል? እስቲ ንገሩኝ። ሀሰን ሴት ሆኖ መቼ ነው የታያቸዋል? ሀሰን ወንድነቱን ሴትነቱን ማን ነው ያወቀው? ሴት ነው ይባላል፣ እንደዛ ይባላል። ወንድ ልጅ እንደዛ ይሰደባል። የማን ቦታ ሊሰጣቸውም አልችልም። ይሄን ያክል የሚያወራት ወርቅዬ ብሶትን ስላወራች ነው እንጂ እኔ ላወራችሁ ፈልጌ አይደለም። ስለዛ ደግሞ ነገም ቢሆን ዛሬ እዚህ ያላችሁ ሰዎች ያስቀየምኳችሁ ካላችሁም በጣም ይቅርታ አድርጉልኝ። ጾም ደርሷል። አሁን እኛም እናንተም ጾም ደርሷል። ስለዛ በጣም ይቅርታ አስቀይሜያችሁ ከሆነ በጣም በጣም ይቅርታ። እኔ ለማንም መቀየምም አልፈልግም። ማንም ደግሞ ክፉ ጥላቻ የለብኝም። አልሐምዱሊላህ በራሴም እተማመን ልጅ ነኝ። በራሴ የምኮራው ሰው ነኝ። ስለዛ ማንም ቢሆን ክፉ ቃል ለመነጋገርም ክፉ ቃልም ተናገሪ እንዳትሉ እኔ ባላ ይዣቸው ካሁን በኋላ አነካችሁም አትድረሱኝ። እኔ ደግሞ ይህን ልጆች ስትነኩ ደሜ ነው የሚፈላው። አትነካኩኝ። እኔ አልፈልግም። በቃ ኑሩ። እናንተም የራሳችሁን ህይወት እዛ፣ እኔም ደግሞ የራስን ህይወት እዚህ እኖራለሁ። እዚህ ዘግቻለሁ ነገሩን።
ሰላም አለይኩም፣ እንዴት ናችሁ? የወንድሜ ብር መልሱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አሁንም ይቅርታው ላይ ነው ያለሽ ወይ? በቃ ሻሪ አትደክሚ። በቃ ኦ
አይ መዶ አሁን ይቅርታ ላይ ናሻለሽው።
ወንድሜን ብር መልሺ።
እባክሽ ወንድምሽን ብር መቼ በላሁ እኔ ተይኝ በእናትሽ። እስቲ ለራሴ ልኖርበት። ወንድምሽን ብር መቼ የተቀበልኩ እኔ አገባ ላላልኩ አገባኛ ላላልኩትም የተነጋገርን ነበር የተነጋገርነው ነገር የለን።
የአንቺን ነፍስ ወደ ሰማይ እሰቅለዋለሁ።
ማውራት ትፈልጋለህ? መዲና ኢትዮጵያ ቀረሽ እንዴ አንቺ ተንከሲ?
ኤደን ኡፍ ቲጂ ማለት ነው። እኔ ቲጂ አንበሳ ካልሰጠሽኝ አምስት አምስት አበባሽን አልቀበልም። እኔ አንበሳ ሊሰጭልኝ ነው የምፈልገው። አንበሳ ሰጣሻለሁ ብለሽኝ ካልክለሽኛል፣ አልፈልግም። አዎ አልፈልግም። እኔ አንበሳ ሊሰጭልኝ ነው የምፈልገው።
ቃል የኢትዮጵያ ኖሮ ላሳይሽ።
ኧረ ተይ ተይ ተይ። ደግሞ እኔ አንቺን ደግሞ ማመኔ ደግሞ አንድ ቀን አዳር
በጀበና ሻይ በቆርቆሮ እየጠጣሁ ነው።
ግን ለማን ነው አመሰግናለሁ። ወላሂ ቲጂ አመሰግናለሁ። እኔ እናት
ለማንኛውም ሰላም ያላችሁት ሁላችሁም።
ደህና ደሩ። እሺ ደህና ደሪ አቤንዬ፣ የኔ ማር ስለወጣሽ ቅር ብሎኛል። ደህና ደሪ የኔ እናት thank you። እሺ ማዬ አመሰግናለሁ። እና እንደዛ ነው። ቃል ምን እንደሆነ ያወራለሁ እያልሽ ነው። አውሪ የኔ እናት አውሪ። የምታወሪው ነገር ካለ አውሪ እስቲ ልስማሽ።
እስኪ አሁን ብሶታችንን አትነካኩ፣ ዝም በሉ።
ቃልን በትልቅ አድርገን ላሳያቸው ሀገራችን።
ወይኔ ይበቃናል።
እኔ አሁን ያው ያለው የእውነት ኢትዮጵያ ነው፣ ግን
የኔ ውዶች እወዳችኋለሁ። እኔም እንወድሻለን የኔ እናት ደህና ደሪ። እሺ ማዬ። እሺ ጠቅላይ ሚኒስትር መዲና አውሪ።
ስንት ብሶት አለብን። አዎ
አውሪ፣ ብሶታችሁን አውሩ።
ይኸው ኢትዮጵያ አያቻት። አዎ።
ጂጂ ለእኔ ስም ስጭኝ እንትና
አመሰግናለሁ ቲጂዬ ማለት ነው።
ለእሱ 500 gift ሰጠሽ ማለት ነው። ለእኔ ሳትሰጪ ብትወጪ አለቅሽም።
እባክሽ ባለፈው ሰጣሻለሁ አለችሽ ሌላ ነው። በዚህ አጋጣሚ አንደኛ ደረጃ እኔ እየተሰደብኩ አለውም እየሰደቡኝም አላት ወርቅዬ፣ ወላሂ ነው የምላችሁ። እዚህ ያላችሁ ሰዎች ሰባ ሰው አላችሁ። አንድ ነገር ብቻ ላወራችሁ። እኔ መቼ ነው ለነሱ ለማንም ብዬ ለማን ቤት ገብቼ ክፉ እያወራሁ ሰምታችሁን ታውቃላችሁ። እኔ የገባበትን የምትከታተሉት እኔ የገባበትን ቀብር የምትሄዱ ልጆች አላችሁ ከኔ እኩል ማለት ነው። እኔ የገባሁበት ደርሳችሁ ሰሙ ብላችሁ comment ላይ እየጻፋችሁኝ ሰሙ ከዚህ ውጭ ይሄ ሰው እኮ እንደዛ አይደለም እያላችሁ እየመከራችሁ የነበራችሁ ልጆች አላችሁ። መቼ የትኛው ጊዜ ነው እኔ ክፉ ቃል የማቤት ገብቼ ስለ audience ም ቢሆን ስለማንም ክፉ ቃል አውርቼ አውቃለሁ ወይ? እዚህ ያላችሁ ሰዎች እስቲ በትንሹ የምታውቁኝ አስረዱ። ወላሂ ምሬን ነው። እኔ ብዙ ስድቦች እየሰዳደቡኝ ነው። ብዙ ብዙ ማለት ነው የማይባልኩ ነገር እየተባሉ ነው። እንደዛ ነሳሜራ ወላሂ እኔ ገና ህፃን ልጅ ነኝ። አልሐምዱሊላህ ገና እድሜ ነኝ። በዚህ አጋጣሚ እኔ ምን አሉኝ፣ ወላሂ ላዚም ሰሚራ እኮ ሶስት ልጆች እናት ናት አሉኝ። እኔ ልጅ አለኝ እንደሆነ ያውቃሉ። ማን ያውቃል ስለ እኔ ወላሂ እንደዛ ተብዬ ልቤ ተሰብሯል። ምን አሉኝ፣ ሀሰን እኮ ስለምታፈቅሮ ነው። ሀሰን እኮ ሀሰንን አሳልፈ ማሰጠው፣ ሀይሚን አሳልፈ ማሰጠው ለእነሱ በግናት እንደዛ አድርጋለች፣ እንደዛ ብሯን እንደዛ እያደረገች ነው። ለዩቱበር ነው የምትጨበጨበው እያሉ ሶስት ቤት ከፍቶ ያወራሉ። ግን እኔ አንድ ቀኑ እንኳን ወጥቼ እንደዛ ነው ብዬ አውርቼ አላውቅም። እኔ ገና ህፃን ልጅ ነኝ። ወላሂ ላዚም ለማግባት አይደል ለምንም ሳይደርስ ነው ዱባይ የገባሁት። ተግባባን። ስለዛ ገና ህፃን ልጅ ሆኜ እንዴት ነው እንደዛ ነገር ካለ የሌለው ነገር ወይ በኔ ጆሮ ያዩ ያላዩት ነገር ቤተሰብ የሚያውቀኝ ልጅ ነኝ፣ ህፃን ልጅ ነኝ ገና እንዴት እንደዛ ነገር ያወሩኝ ብዬ ልቤ ስብር ብሎ አንድ ቀን ሙሉ ቲክቶክ ሰገባዩ group ልጆች በጣም ተጨንቆ ነው የዋሉት። ሰሙ ምን ሆነሻል ምናምን እነ ቃል እና ይማን ምን ሆነሽ ነው ብያሉ እና ገና ላይ እዚህ ጋር ልጆች ወላሂ ግማሹ ሙሉ በቴሌግራም በኢንስታግራም record እያደረጉ በ inbox እየጻፉኝ ምን ሆነሽ ነው እያሉ ያልኩት ልቤ በጣም ነው የተሰበረ። በጣም ለምን እኔ እንደዛ ና ልጅ አይደለሁም፣ ገና ህፃን ልጅ ነኝ ገና ማለት ነው። የምታውቁን ሰዎች እኔ ወይ በድምጼ ትልቅ ሰው ሊመሰላችሁ ይችላል። ገና እኔ ህፃን ልጅ ነኝ። ገባችሁ አይደለ? እኔ አብዛኛው ልጆች ታውቁኛላችሁ ብዬ ነው የማስበው። እዛ ሄዳችሁ ደግሞ እነሱ ጋር ገብታችሁ አዎ ትክክል ናችሁ ነው የምትሉት። ያ ጊዜ እኔ ሌላ ስሜት ነው የሚሰማኝ። ወላሂ ለአዚም በቃ እኔ እውነቱን ለምን እነግራችሁ እኔ ነገም ቢሆን ዛሬ ሰሚራ እንደዛ ናት ነው ብላችሁ ለምን ፎቶ ለጽሁፍ ጻፋችሁ በታፔላ ለጥፋችሁ ጎዳና ላይ ብትለጥፉ እንኳን ሶስቱም ልጆች ምንም ነገር ባድርጉ ምንም ነገር አድርጉ አሳልፌ ለማንም ነገም ዛሬም ሊሰጠው አልችልም ብዬ ስላወራው ብቻ ነው ይሄን ነገር ለማለት የቻሉት። ገባችሁ አይደለም? አትዘቅዝቁ። ምን ያደረገ ብሩክ ምን ስላደረገ እንደዛ የምታደርጉት? ሀሰን ምን ስላደረገ ነው? ሀሰን አውጥቶ መናገሩ ጥፋት ነው፣ ልክ ነው። ግን ሀይሚዬ social media ስላመጣች ነው ስለለቀሰች ነው ሀሰን ወጥቶ ተናገረ ብዬ የሰጠሁት ቃል ነው። ይሄን ያክል ደረጃ ስድብም ይሄን ያክል ውስጤን ሳያውቁ ውጭውን አይቶ መፋረድ የቻሉትም በዚህ ምክንያት ነው። እንደዛ ገብቶ ብለ ድምጻቸውን ቢሰሙ ለሴት ልጅ የማይገባ ስድብ ይሰዳደባሉ። የወንድ ልጅ ሀሰን የማይገባ ስድብ ይሰደባሉ። ብሩኬን እኮ ሀይሜ እኮ እንደዛ ናት እያሉ ብሩኬን ዝቅ አድርጎ ይሰድቧታል። ከዛ ደግሞ ከብሩኬ ደግሞ ተፎ ምን ያሉ ሀይሜ ራሷ ጥፋተኛ ነው ብሎ ሀይሜ ዞር ይላሉ። ይሄ ጥፋት እውነተኛ ወዳጅ ማለት እኮ እንደዛ አይደለም። እውነተኛ ወዳጅ የመጣውን ሁሉ ዋጥ አድርገን መኖር ነው አለብን። ነገም ቢሆን ዛሬ እኛ ጀግና ሆነን ማሳያት ነው እንጂ አንገታችን ደፍተን አይደለም ማሳያት አለብን። ዛሬ ጥፋት ሲያጠፉ ነገ ይታረማሉ። እኔ አሁን በውስጥ ቦራና አውራ ሐሰን እናወራለን፣ ሀይሚን አወራለሁ፣ ሙሉቹን አወራለሁ። ግን የሌለ ላለው ነገር የሌለ ነገር በውስጥ ነው record አደርጋቸዋለሁ። ሰሙ አልሰሙ ጻፋቸዋለሁ፣ comment አስቀምጣቸዋለሁ፣ ትዕግስት አስቀምጬ አንዳንድ ሰዎች አሁን እንደዛ ማድረግ ወታቸው ብሩክ ሚሽን እንደያለከ አንተ ቆሻሻ፣ አንተ ሴት ሲጀመር ፎርቱና ጋር እኮ ምናምን ያለችው እሱ ስተባለችው ከሰደባችሁ በኋላ ደግሞ አንዳንድ ሰሜራ የምትባል ቅንቅና ማለት እያለችው እኔ ይሰድቡኛል። እኔ ደግሞ ቅንቅናም አይደለሁኝም፣ ገና ሕፃን ልጅ ነኝ። ይሄን ደረጃም አልደረስኩትም። ልጆቹን ወድጄ ነው እንጂ ቲክቶክን ባል ቲክቶክ ካወቅኩት ቲክቶክ ማላቅ ልጅ ነበርኩኝ። አልሐምዱሊላህ ዛሬም ቢሆን ነገ ከነሱ ወዲያ ላይ አይደለም። ብዙ ነገር ጥዬ ነው በእነሱ የገባሁት። ነገም ቢሆን ዛሬ ከነሱ ጎን ነኝ እኔ ያለሁት ማለት ነው። ምንም በሉኝ ሰሚራ ምን አይነትም በሉኝ፣ ስጀምር ስለ እኔ አታውቁም። ስለ እኔ ሳታውቁ ውስጥ ለሆናችሁ የምትፈርዱ ሰዎች ፍረዱ፣ ችግር የለብኝም። ምንም መስሎልኝ አይታየኝም። ግን ቢሆን ሰው ልጅ ላይ የማሆን ነገር ሲወራ ህመሙ ከባድ ነው። ገባችሁ አይደለ? ህመሙ በጣም ከባድ ነው። ስለዛ ነው እኔ ይሄን ያክልም ለሰበር የቻልኩት፣ ይሄን ያክልም ደግሞ ለሶስቱ መስዋዕት እያደረግኩ ያለሁት። እነሱን ደግሞ ወይስ ደግሞ ክፋቸውን ሊሰማ ፈልጌ አይደለም። እዚህን ከፍታችሁ ትክክል፣ እዛ ሜዳችሁ ትክክል የምትሉ ልጆች አብዛኛ ልጆቹን እያያችሁ ነው። አብዛኛ ልጆች ሰሙ እኮ እንደዛ አጥፍታለች እያላችሁ በ inbox ላቸው የምጻፉ ልጆች አብዛኛ ልጆቹን እያየው ነው። ግን ቢሆን ነገም ቢሆን ዛሬ እኛ አንድ እስከሆን ድረስ አንድ ወዳጅ መሆን አለብን። የቡራና የሀይሚ አድናቂ እስከሆን ድረስ ሁለቱንም በቃ መውደድ፣ ጥፋታቸውን ደግሞ በውስጥ ማረም፣ follow ኣችሁ ከሆነ በ inbox መጻፍ፣ ቁጥራችሁን ከሌለ እንኳን በ inbox መጻፍ አለብን። Inbox እምቢ ካለ በኢንስታግራም መጻፍ አለብን። Social media ጠፍቶ ነው ሄደን እኮ በ group ስር መጻፍ አለብን። እነሱ mission አድርገን መጥፎ comment ጽፈን ነው እነሱን እየሰደብን ነው። ወዳጅነት ማለት social media ላይ ወጥተን ትንሽ YouTuber ድምጻችን እየተቀደን ወዳጅነት ማለት ወዳጅ ማለት እኮ በእውነተኛ ነገር ሙት መሆን አለብን። እውነተኛ ነገር መቀጠል ነው አለመጭ። ነገም ቢሆን ዛሬ እነሱን አሳልፌ እዚህ ጋር 94 ሳላችሁ ለምንም ለማንም ሀይሚን ቡራኒ መሰንንም ለማንም ላሳልፌ ልሰጣቸው ሀሰን ባሏ ነው ተብላችሁ ምንም በሉኝ ምንም ብትሉኝ ሀሰን እኔ ምን እንደሆነ እኔን ጠንቅቄ አውቃለሁ፣ እሱን ጠንቅቆ ያውቃል። ማናችሁንም ሊሰማችሁም አልፈልግም። እኔ በዚህ ጊዜ ትኩረቴ ስለነሱ ነው እንጂ ስለእናንተም አይደለም። ምን መስላችሁ አታዩኝ። ከ block አትፈቱኝ አልፈታችሁኝ። አሁንም ቢሆን ነገር እዚህ ለማስታወስ አላችሁ አይደለም? ቡራንና ሀይሚ ሀሰንን ሶስቱን በጣም ከራሴ ከምንም አብልጬ መወዳችሁ ልጆች ናቸው። ለማንም አሳልፌ ሊሰጠው አልችልም። ከዛሬ ጀምሮ ከዚህ በኋላ ከዚህ በፊትም ማለት ነው። ስለዛ እኔ ብዙ ነገር ጥዬ ነው በእነሱ የገባሁት። ገባችሁ አይደለም? ብዙ ነገር ጥዬ ማለት ነው። ብዙ ነገሮችን ጥዬ ነው። እንደዛ ነ ቲክቶክ ታላላ የሚታይ ሴት አይደለሁኝም። ተግባባን። እንደዛ ነ ሰው አይደለሁኝም። ሰሚራ ጥንት የሚያውቁ ልጆች ጥንት ያውቁኛል። ግን ዛሬ ደግሞ ማንም ሰው ትናንት ተገናኝተን ዛሬ እንደዛ ብላችሁ ስም ብትሰጡኝ ባሰጡኝ መስላችሁ መስላችሁ መትታኝም ማለት ነው። አንደኛ፣ ሁለተኛ ደረጃ ደግሞ ነገም ቢሆን ዛሬ ሁለቱም ሶስቱም ልጆች ለእኔ አንድ የሆኑ ስትረዘሙ ማናችሁን ልሰማችሁ አልችልም። የኔ ቪዲዮ ማየት ያስጠላችሁ ልጆች follow ኣችሁን አንስታችሁ ማውጣት አለባችሁ። ሲጀመር ከምትሰድቡኝ ከምትጨቀጨቁኝ follow ኣችሁን አንስታችሁ block አድርጊታችሁ ከወቴ ማውጣት። ከዚህ ውጭ ሌላ ምንም ምስጢር ምንም እንደዛ ማለት ይሄ እንደዛ ሆነ እኮ ሰሚራ ነው እንደዛ አትበሉኝ። ከፈለጋችሁም block አድርጋችሁ ማውጣት ነው እንጂ እኔ ሊሰድቡኝም ስለ እኔ ውስጤን ሳታውቁኝ ውስጤን ውጭነታችሁ ሊትፈርዱም አትችሉም። ገባችሁ አይደለ? እኔ በዚህ ጊዜ ጾም ደርሷል። አሁንም ቢሆን እዚህ ጋር ያላችሁ ሰዎች እኔ ጥፋት ሰርቻችሁ ከሆነ ደግሞ እናንተን ሰድባችሁን ከሆነ ሳላቅ አጥፍቻችሁን ከሆነ እዚህ ያላችሁ ልጆች በጣም ይቅርታ። በሶስቱ ልጆች ስትመጡብኝ ነው እኔ ማንንም ሰው ሊነካ የምችለው በሶስቱ ልጆች ስትመጡብኝ ነው። እኔ ማናችሁንም ሊነካ አልችልም። ማንም ቢሆን እኔ ብትነኩልኝ አንቺ ሊነካሽ አልችላለሁኝ። ግን እኔ ደግሞ ሁሌ ነገሮችን ቆም ብዬ አስባለሁኝ። ምን አወራለሁ እንደሆነ ያውቃለሁኝ። ምንድነው ከአፌ እያወጣለሁ ዛሬ ምን አይነት ንግግር ነው እየተነጋገርካለሁ ብዬ አወራለሁኝ። ግን እነሱ ንግግራቸው ወይ አጭር ወይ ደግሞ ማውራታቸው ከአፋቸው የሚወጣውን ቃላቶች ራሱ ምንም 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 እኔ ወላሂ ለዚህ ዩቱብ ላይ ገብታችሁ አንዳንድ ቢሰሙ ምን አይነት ጉድ ትሰማላችሁ? እስቲ ወንድ ልጅ አስሚ እንደዛ ብሎ ይሰደባሉ ወይ ብላችሁ ታስባላችሁ? ሴት ነው ያሉ ሴትነቱን በምን እርግጠኛ ሆኑ? ሴት ነው ሀሰን ሴት ነው ሴት ነው አሉ። እሺ ሴትነቱን በምን እርግጠኛ ሆናችሁት? እስቲ ንገሩኛ። በምን እርግጠኛ ሆናችኋል? እስቲ ንገሩኝ። ሀሰን ሴት ሆኖ መቼ ነው የታያቸዋል? ሀሰን ወንድነቱን ሴትነቱን ማን ነው ያወቀው? ሴት ነው ይባላል፣ እንደዛ ይባላል። ወንድ ልጅ እንደዛ ይሰደባል። የማን ቦታ ሊሰጣቸውም አልችልም። ይሄን ያክል የሚያወራት ወርቅዬ ብሶትን ስላወራች ነው እንጂ እኔ ላወራችሁ ፈልጌ አይደለም። ስለዛ ደግሞ ነገም ቢሆን ዛሬ እዚህ ያላችሁ ሰዎች ያስቀየምኳችሁ ካላችሁም በጣም ይቅርታ አድርጉልኝ። ጾም ደርሷል። አሁን እኛም እናንተም ጾም ደርሷል። ስለዛ በጣም ይቅርታ አስቀይማችሁ ከሆነ በጣም በጣም ይቅርታ። እኔ ለማንም መቀየሙም አልፈልግም። ማንም ደግሞ ክፉ ጥላቻ የለብኝም። አልሐምዱሊላህ በራሴም እተማመን ልጅ ነኝ። በራሴ የምኮረብ ሰው ነኝ። ስለዛ ማንም ቢሆን ክፉ ቃል ለመነጋገርም ክፉ ቃልም ተናገሪ እንዳትሉ እኔ ባላ ይዣቸው በቃ ካሁን በኋላ አነካችሁም አትድረሱኝ። እኔ ደግሞ ይህን ልጆች ስትነኩ ደሜ ነው የሚፈላው። አትነቃኩኝ። እኔ አልፈልግም። በቃ ኑሮ እናንተም የራሳችሁን ህይወት እዛ፣ እኔም ደግሞ የራስን ህይወት እዚህ እኖራለሁ። እዚህ ዘግቻለሁ ነገሩን።
ሰላም አለይኩም፣ እንዴት ናችሁ? የወንድሜ ብር መልሱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አሁንም ይቅርታው ላይ ነው ያለሽ ወይ? በቃ ሻሪ አትደክሚ በቃ። ኦ
ሀይ መዶ አሁን ይቅርታ ላይ ናሻለሽው።
የወንድሜን ብር መልሺ።
እባክሽ ወንድምሽን ብር መቼ በላው እኔ ተይኝ በእናትሽ። እስቲ ለራሴ ልኖርበት። ወንድምሽን ብር መቼ የተቀበልኩ እኔ አገባ ላላልኩ አገባኛ ላላልኩትም የተነጋገርን ነበር። የተነጋገርነው ነገር የለንም።
የአንቺን ነፍስ ወደ ሰማይ እሰቅለዋለሁ።
ከመዲና ጋር ማውራት ትፈልጋለህ? መዲና ኢትዮጵያ ቀረሽ እንዴ አንቺ ተንከሲ?
ኤደን ኡፍ ቲጂ ማለት ነው። እኔ ቲጂ አንበሳ ካልሰጠሽኝ ይሄ አምስት አምስት አበባሽን አልቀበልም። እኔ አንበሳ ሊሰጭልኝ ነው የምፈልገው። አንበሳ ሰጣሻለሁ ብለሽኝ ካልክለሽኛል፣ አልፈልግም። አዎ አልፈልግም። እኔ አንበሳ ሊሰጭልኝ ነው የምፈልገው።
ቃል ቃል የኢትዮጵያ ኖሮ ላሳይሽ።
ኧረ ተይ ተይ ተይ፣ ደግሞ እኔ አንቺን ደግሞ ማመኔ ደግሞ አንድ ቀን አዳር
ሻይ በጀበና ሻይ በቆርቆሮ እየጠጣሁ ነው።
ግን ለማን ነው አመሰግናለሁ። ወላሂ ቲጂ አመሰግናለሁ። እኔ እናት ደህና ደሩ።
ለማንኛውም ሰላም ያላችሁት ሁላችሁም።
እሺ ደህና ደሪ አቤንዬ፣ የኔ ማር ስለወጣሽ ቅር ብሎኛል። ደህና ደሪ የኔ እናት thank you። እሺ ማዬ አመሰግናለሁ። እና እንደዛ ነው። ቃል ምን እንደሆነ ያወራለሁ እያልሽ ነው። አውሪ የኔ እናት አውሪ፣ የምታወሪው ነገር ካለ አውሪ እስቲ ልስማሽ።
እስኪ አሁን ብሶታችንን አትነካኩ፣ ዝም በሉ።
ቃልን
ወይኔ ይበቃናል።
ሀገራችን እኔ አሁን ያው ያለው የእውነት ኢትዮጵያ ነው ግን
የኔ ውዶች እወዳችኋለሁ። እኔም እንወድሻለን የኔ እናት። ደህና ደሪ እሺ ማዬ። እሺ ጠቅላይ ሚኒስትር መዲና አውሪ።
ብሶት አለብን። አዎ።
አውሪ፣ ብሶታችሁን አውሩ።
ይኸው ኢትዮጵያ አያቻት። አዎ።
ጂጂ ለእኔ ስም ስጭኝ እንትና
አመሰግናለሁ ቲጂዬ ማለት ነው።
ለእሷ 500 gift ሰጠሽ ማለት ነው። ለእኔ ሳትሰጪ ብትወጪ አልለቅሽም።
እባክሽ ባለፈው ሰጣሻለሁ አለችሽ ሌላ ነው።